የአማራ ክልል መንግስት ውስጣዊ አንድነቱ ጠንክሮ ሀገር እንዲገነባ እየተሰራ መሆኑን ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። የወልዲያ ከተማ የሪጂኦፖሊታንትነት ከተማ ደረጃ ማደጓን ተከትሎ የምስጋና መርሃ ግብር በወልዲያ ከተማ እየተካሄደ ነው። በመርሃ ግብሩ ርዕሰ መስተዳደር ዶክተር ይልቃል፣ የብልጽግና ፓርቲ አማራ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ግርማ የሽጥላን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች ከወልዲያ ከተማ ሕዝብ ጋር ታድመዋል። ሰሜን ወሎ በአሸባሪ ህወሓት ወረራ ጉዳት የደረሰበት ነው ያሉት ርዕሰ መስተዳድሩ ከድል መልስ ከደረሰው ስብራት ፈጥኖ በማገገም የወደመውን ሀብትና የተቋማት አገልግሎት ዳግም ለመመለስ የተደረገው ጥረት አመርቂ ነው ብለዋል። በተለይም የመንግስት ተቋማት ከደረሰባቸው ጉዳት አንጻር የመንግስት ሰራተኞች አገልግሎት ለማቅረብ ያለ መቀመጫ ወንበርና ቁሳቁስ በትጋት በመስራት መንግስትና ሀገር ስለመቀጠሉ ማረጋገጫ በመሆናችሁ እናመሰግናለን ብለዋል። በመሆኑም በህዝብና አመራሩ ቁርጠኝነት ወልዲያ ወደ ቀድሞ ክብሯና ድምቀቷ በመመለሷ እንኳን ደስ ያላችሁ ነው ያሉት። በዚህ ችግር ውስጥና አሸባሪው ድል ከሆነ በኋላ በዞኑ በ2014 በጀት ዓመት በብዙ ፈተናዎች ውስጥ ሆኖ የተሻለ አፈጻጸም ለፈጸሙ ተቋማትና ግለሰቦች እውቅና እንደሚሰጥም ይጠበቃል። መርሃ ግብሩን እየተከታተለች የምትገኘው ሪፖርተራችን ራሄል ፍሬው ተጨማሪ መረጃ ልትሰጠን በቀጥታ መስመራችን ላይ አግኝተናታል። ራሄል፣ አጠቃላይ መርሃ ግብሩ ምን እንደሚመስል ለተመልካቾቻችን ብታደርሽ።
አመሰግናለሁ ፋሲካ። በዚህ በወልዲያ ከተማ እየተካሄደ በሚገኘው መድረክ እንግዲህ በዋናነት የወልዲያ ከተማ አጠቃላይ ደግሞ በሰሜን ወሎ ባለፉት ጊዜያት በአሸባሪ ህወሓት ከ5 ወራት በላይ በወረራ ውስጥ እንደቆዩ ይታወቃል። በዚህ የወረራ ጊዜ ደግሞ በርካታ መሰረተ ልማቶች የግለሰቦችና የመንግስት ሀብቶች ላይ ከፍተኛ ውድመት ነው የፈጸመው አሸባሪው ቡድኑ። ይህንንም ከድል በኋላ በተለይ ፈጥኖ ወደ ልማት በመመለስ በኩል ከፍተኛ ምርታ እንደነበር ነው የተነሳው። ስለሆነም ለእነዚህ አካላት እውቅና የመስጠት መርሃ ግብር አንደኛው ነው። ሌላኛው ደግሞ የወልዲያ ከተማ በሪጂኦፖሊታን ከተማነት እንደ ደብረታቦርና ሌሎች ከተሞች ሁሉ በመስተዳድር ምክር ቤቱ እውቅና ያገኘች እድገት ያገኘች ከተማ እንደሆነች ይታወቃል። ስለሆነም ለእነዚህ ሁለት አበይት ጉዳዮች የተዘጋጀ የምስጋና መርሃ ግብር ነው በዚህ በወልዲያ ከተማ እየተካሄደ የሚገኘው። በመርሃ ግብሩ ላይ ርዕሰ መስተዳድር ዶክተር ይልቃል ከፋለ እንደተናገሩት ከድል በኋላ ከነበረው ስብራት ከነበረው ድክመት በመውጣት በተለይ ደግሞ አሸባሪ ህወሓት ይፈልገው የነበረው የአካባቢውን መዳከምና የአማራ ክልልን ለዘመናት ወደኋላ የመመለስ ፍላጎትን እንዳይሳካ በማድረግ በኩል የወልዲያ ከተማና አጠቃላይ ሰሜን ወሎ በሰፊ ጉዳት ያስተናገደ እንደመሆኑ ፈጥኖ ወደ ልማት በመመለስ በኩል ከፍተኛ ስራ እንደነበረ አንስተዋል። በመሆኑም ይህንን እንዲመጣ ያደረጉ ባለሙያዎች፣ ተቋማት፣ ቡድኖች እውቅና እየተሰጡ ነው የሚገኙት በአሁኑ ወቅት ማለት ነው። በክልሉ ከፍተኛ አመራሮች ምስጋና ተችሯቸዋል። ርዕሰ መስተዳድሩም እንደተናገሩት በተለይ የመንግስት ተቋማት፣ ሆስፒታሎች፣ የጤና ተቋማትና ሌሎች ከፍተኛ የሆኑ አገልግሎት ሰጪ ተቋማት ከደረሰባቸው ውድመት በፍጥነት ለመመለስ በርካታ ስራዎች እየተሰሩ መሆኑን አንስተዋል። የመልሶ ማቋቋምና የመልሶ ግንባታ ጽሕፈት ቤትም ተቋቁሞ ተግባራት እየተከናወኑ እንደሆነ ነው ያነሱት። የሰሜን ወሎ ዞን አስተዳዳሪ ዲያቆን ተስፋሁን ባንቲሁን እንደተናገሩት በከተማዋ ለተሰጣት ደረጃ እጅግ አመስግነዋል። በተለይ ዳግም የሚያነቃቃና ወደ ቀድሞ ሁኔታዋ እንድትመለስ በርካታ አካላትም በትኩረት እንዲያዩዋት የሚያስችል በመሆኑ ምስጋና እናቀርባለን ብለዋል። አሁንም በርካታ የመሰረተ ልማት እና ሌሎች ችግሮች ያሉባት ከተማ ነች። የወልዲያ ከተማ ሰፊ ጉዳት ያስተናገደች እንደመሆኑ የመንግስትን፣ የአጋር አካላትን፣ የመላ ኢትዮጵያውያንን ርብርብ የምትፈልግ ከተማ መሆኗን አንስተዋል። በመሰረተ ልማት ረገድ የውሃ፣ የመንገድ፣ የመብራት መሰረተ ልማቶች አፋጣኝ ምላሽ የሚፈልጉ መሆኑን ያነሱት። በመሆኑም ከከተማዋ እድገት በተጨማሪ የክልሉ መንግስት ርብርብ በማድረግ አሁንም የትኩረት ማዕከል በማድረግ የሚያስፈልጉ የመሰረተ ልማት ጥያቄዎችን እንዲመልሱ በዞኑም ህብረተሰቡም አጋር ሆኖ ይህንን እንደሚያደርግ ቃል ገብተዋል። እንግዲህ በአጠቃላይ በመድረኩ በርካታ ተቋማት እንዲሁም ግለሰቦች ለነበራቸው አስተዋጽኦ ምስጋና እና እውቅና እየተሰጣቸው ነው የሚገኙት በአሁኑ ወቅት ፋሲካ።
ራሄል ፍሬው ከወልዲያ በቀጥታ መስመር ላደረስሽ መረጃ አመሰግናለሁ። መልካም ቀን ይሁንልሽ።